ስንናቅ ማንም አይረዳንም። በዚህም ምክንያት ራሳችንን ከሰዎች ጋር እናወዳድራለን። ይህንን ካላስወገድን እንጎዳለን።
እነዚህ ሁለት ነገሮች የሚሰማችሁ ከሆነ የበታችነት ስሜት አለባችሁ ማለት ነው። አንደኛ ከሰዎች ጋር ራሳችሁን የምታወዳድሩ ከሆነ፣ ሁለተኛ super judgmental ከሆናችሁ።
አሁን ላይ ከ social media ጋር በተያያዘ ሰው የሰውን ኑሮ በ social media ያይና የራሱን ኑሮ ሲያነጻጽር እየኖረ ራሱ አይመስለውም።
አንዱ የቻናላችን ተከታታይ እንዲህ ብሎ ጠየቀ። በህይወቴ የበታችነት ይሰማኛል። በስራዬ ቢሳካልኝም ከሰው በታች እንደሆንኩ ይሰማኛል። መልስ የሚሆን ቪዲዮ ብትሰሩልኝ ደስ ይለኛል ብሏል። በዛሬ ቪዲዮ የመናቅ ስሜት ሲሰማን ማድረግ ያለባችሁን አራት ነገሮችን ይዘንላችኋል። እነዚህን ቁልፍ ነገሮች በዚህ ታሪክ ስር ተቀምጦላችኋል። በአንድ ወቅት አንድ ወጣት ወደሚወዳቸው አያቱ ቤት በመሄድ አያቴ፣ በህይወቴ ምንም ደስተኛ አይደለሁም፣ ጥቅም የሌለኝ ሰው እንደሆንኩ ይሰማኛል። ዙሪያዬ ያሉ ሁሉ በየቀኑ ከኔ እየተሻሉ እየሄዱ ነው። ወይ እንደነሱ ፈጣሪ ብቃት አልሰጠኝ፣ ወይ ከሀብታም ቤተሰብ አላስወለደኝ፣ ወይ ቆንጆና በእውቀት የተሻለ የማሰብ አቅም የለኝ። ሁሉም ይበልጡኛል። አብሮኝ የተማሩም አብሮ አደጎቼ አጠገቤ ሲመጡ እሸማቀቃለሁ። ለምን እንደዚህ ሁሉ ነገር እንደጠመመብኝ አልገባኝም አላቸው ለአያቱ። አያቱም ዝም ብለው ከሰሙት በኋላ ፈገግ አሉና አንድ ታሪክ ልንገርህ አሉት። እሱም እሺ አላቸው። በአንድ ወቅት ይኖሩ የነበሩ አጠገብ ላጠገብ የበቀሉ ጽጌረዳና ቀርከሃ ነበሩ። በደንብ አድምጠኝ አሉት መልሰው። ጽጌረዳዋ በጣም የምታምርና የምታስደንቅ ነበረች። ሰው ሁሉ ከውበቷ የተነሳ እየቆሙ ከጽጌረዳዋ ጋር ፎቶ እየተነሱና እያደነቁ ስለሷም እያወሩ ይሄዱ ነበር። አጠገቧም የነበረው ቀርከሃም በዚህ ምክንያት በጣም ያዝናል። ሁሉም የሚወደው አበባዋን እንጂ እሱን አልነበረም። በጣምም ያስቀናው ነበር። ማንም ከሱ ጋር ፎቶ የሚነሳ አልነበረም፣ የሚያደንቀውም የለም ነበር። አንድ ቀን ግን ማንም በሌለበት ሰዓት ቀርከሃው ለጽጌረዳዋ ሰላም ጽጌረዳ አላት በሚያሳዝን ድምፅ። በጣም ታምሪያለሽ፣ ሁልጊዜ እንዳንቺ ብሆን ብዬ እመኛለሁ። ውበትሽና መዓዛሽ ልዩ ነው። እንዳንቺ በውበት የመደነቅና ከሁሉም ደስ የሚል መወደድና ፍቅር ባገኝ ብዬ እመኛለሁ። ምን አለበት እንዳንቺ አድርጎ በፈጠረኝ ኖሮ ሲል ተናገራት። ጽጌረዳዋም ይህንን ሰምታ ሳቀችና ስለ አድናቆትህና ስለ ምኞትህ አመሰግናለሁ፣ ግን አንተ የማታውቀው ነገር አለ። እኔም ባንተ በጣም ነው የምቀናው። ቀርከሃውም ተገረመ። እንዴት ልቀናበትም እንደቻለች ጠየቃት። ምንም አካሌ እንዳንቺ አያምርም፣ ይሄ የታወቀ ነው አለ። ጽጌረዳዋም ለምን መሰለ ምቀናብህ? አንተ በጣም ጠንካራ ስራ አለ። ከበድ ያለ አደጋ ቢመጣ ጠንክረህ መቆም ትችላለህ። ፀሐይና ዝናብም ምንም አያደርጉህም። እኔና መሰሎቼ ግን ቀለል ያለ ነፋስ ያረግፈናል፣ ጠንከር ያለ ፀሐይም ያጠፋናል። በዚህም ምክንያት ሕይወታችን አጭር ነው። አንተ ግን ይህን ሁሉ በቀላሉ ታልፋለህ አለችው። የዛን ሰዓትም ቀርከሃው የራሱ የሆነ ኃይል እንዳለው ተገነዘበ። በጽጌረዳዋ ዓይን እሱ ያቀለለው ጥንካሬው እጅግ አስደማሚ እንደሆነ ወዲያውኑ ተረዳ። መልሶ ነገር ግን ከማማርሽ የተነሳ ሰዎች ሰርጋቸውንና ቤታቸውን ባንቺ ነው የሚያስውቡት አላት። አንቺም ታስውቢያለሽ፣ አካባቢውንም ደስ በሚል መዓዛ ታውጂዋለሽ። ይህንን ስትሰማ ጽጌረዳዋ ሳቅ አለችና ያልከው ምንም ስህተት የለውም፣ ነገር ግን ቶሎ በቅለን ቶሎ እንጠፋለን። አንተ ግን ረጅም እድሜን ከጥንካሬ ጋር ትኖራለህ። ካንተ የተሰሩ ዕቃዎችም በጣም ቆንጆና ረጅም ጊዜ የሚቆዩ ናቸው። ሰዎችም በአንተ መጥፎ ሽታ ለማስወገድ ውሃ ለማጓጓዝ ቱቦነትም ይጠቀሙብሃል። በአንተ ምክንያት እኛም በቅለናል አለችው። ቤትም በአንተ ይዋባል። ደረጃዎች፣ የቤት ዕቃዎች፣ የሚያማምሩ ልብሶችም በአንተ ይሰራሉ አለችው። ደግሞ ምግብ ማብሰያ ከሰልም ትሆናለህ። ከሰልህ ራሱ ሽታው እንደሌላው ከሰል ጎጂ አይደለም አለችው። ስለዚህ ለሁላችንም ጠቃሚ ነህ። ቀርከሃውም ተገረመ። ከሌሎች ቢበልጥ እንጂ የማያንስ እንደሆነ ተረዳ። ሌሎች ላይ ከሚቀና የራሱን ችሎታና አቅም ላይ ቢያስተውል እንዲሁም ቢረዳ የተሻለ እንደሆነ ተመለከተ። በተለይ ሌሎችን የሚጠቅምበት ሁኔታ ላይ ማተኮር እንዳለበት አወቀ። አያቱም ይህንን ከነገሩት በኋላ ትንሽ ዝም አሉና ልጄ አልጠቅምም ብለህ ሌሎቹም ይበልጡኛል ብለህ አታስብ። ራስን ከምታወዳድርና ከምታነጻጽር የተደበቀ ብቃትህን ብትመለከትና ያለህንም ነገር አይተህ ብታመሰግን የተሻለ ነው። ነገር ግን የመጣህበት ልምድ የበታችነትና የበላይነት ስሜት በሚሉት ሐሳቦች ውስጥ ስለሚዋዥቅ ይህንን ለማስቀረት ሁሌ ማሰብና ማስታወስ ያለብህ አራት ነገሮች አሉ። በደንብ አስታውሳቸውና አሰላስላቸው። የመጀመሪያው ይህ ስሜት እንዳለብህ ማወቅ ነው። አንዳንድ ሰው የበታችነት ስሜት እንደሚሰማው ሳያውቅ ሌላው ሰው ላይ የጥላቻ መንፈስና የቅናት ስሜት ያድርበታል። ካለበቂ ምክንያት ይጠላል። የሌሎችን ስም በክፉ ያነሳል። በደንብ ስናስተውለው ግን ይህ ሰው ይህንን የሚያደርገው ከበታችነት ስሜት ወይም ደግሞ የማነስ ስሜት ነው። ይህንን ያስተዋለና የበታችነት ስሜት እንደሆነ ያወቀ ሰው ራሱም ላይ የተመለከተ ከሆነ እሱ ታላቅ ሰው ነው። እሱ የሚቀረው ይህንን ችግሩን ማስተካከል ብቻ ነው። ይህ እንዳለበት ያላስተዋለ ግን ሰው ሲያሰቃይ እሱ ደግሞ ይበልጥ ሲሰቃይ ይኖራል። ችግሩን ካወቅን 50% ወደ መፍትሄው ቀርበናል። ሁለተኛው የእኛን ጥንካሬ እንዳናይ የሚከለክሉ ነገሮችን ማስወገድ። ብቃታችንንና የኛ ልዩ ችሎታ ምንድን ነው የሚለውን ለይ። አቅምህ ምንድን ነው? ድክመትህስ ምንድን ነው? ይህንን እንዳታይ የሚከለክሉህን እያቸው። ራስህን ማወዳደርህ ከሆነ ማወዳደርህ ላይ የምትጨርሰውን ኃይል ትተህ አቅምህንና ብቃትህ ላይ አተኩር። ድክመትህ ላይ ደግሞ በመስራት ድክመትህን ቀንስ። አንዱ ጓደኛ መልኩ ካንተ ቢያምር፣ ብር ቢኖረው፣ ቢበልጥህ እሱን አትይ። አንተስ ምን አለህ? ድምፅህ ያምራል? አካልህ ጠንካራ ነው? ጤነኛ ነህ? ወይስ በደንብ ማሰብ ትችላለህ? ይህንን ለይ። ሶስተኛው ራስህን አታወዳድር። ዓለም ከሰራቻቸው ትልቅ ስህተቶች ውስጥ በትምህርት ቤቶች ሳይቀር ሰውን አንደኛ የወጣ፣ ሁለተኛ የወጣ፣ መጨረሻ የወጣ እያለች ነው። ይህ በጣም ስህተት ነው። አንደኛው የወጣው አእምሮ ለሽምደዳ ቢሆን መጨረሻ የወጣው ለስዕል ሊሆን ይችላል የተፈጠረው። እንዴት ሁለቱም ማወዳደር እንችላለን? ስለዚህ ይሄ ላይ ቶሎ እንባንን። አራተኛው ተፈጥሮና ፍጥረቶቹ በአንድ አይነትነት አለማመኗን ተቀበል። ምንም ቢሆን መቼም ቢሆን ሰው በሐሳብም በሁኔታም ለመመሳሰል አትጣር። መቼም ከነሱ እኩል የበላይም የበታችም መሆን አይቻልም። በተፈጥሮ አሰራር ሁሉም ልዩ ነው። አንድ ቅጠል ከአንድ ቅጠል አንድ ዛፍ ላይ ሆኖ እንኳን አይመሳሰልም። በአካል ይሄ ከሆነ በሐሳብም እንዴት አንድ ይሆናል? ስለዚህ ሁላችንም ልዩ እንደሆነን ካወቅን ባለን ደስ ይለናል፣ በሌለንም ልዩነታችንን እናደንቃለን። ዓለምንም የሚበጠብጠው ሐሳብ ይሄ ነው፣ የተለያየን እንደሆንን ማመን። የሀብት ደረጃ፣ መልክ፣ ሌሎችም መለያየቱ ግድ ይላል። በፖለቲካም አንድ አይነትነት የመፈለግ፣ በብሔርም ይህንን ውበት ባለማክበር፣ እንዲሁም የበታችነት ስሜት ውስጥ በመግባት የፈጣሪንም የተፈጥሮንም ስራ በመናቅ ውስጥ ስለሆንን፣ ስለዚህ ይህ ላይ ቶሎ ንቃና ሁሉም ተገልጦ ይታይክ። ያለህበትን ማወቅና እሱን መቀበል ትልቅነት ነው። ይህንን ካደረክ በህይወትህ ደስተኛና ከበላይነትም ከበታችነትም ስሜት ውስጥ የተላቀቅክ ትሆናለህ። የቻናላችን ተከታታዮች በቀጣይ ምን እንዲሰራላችሁ ትፈልጋላችሁ? ያላችሁን ጥያቄ comment ላይ አስቀምጡልን። እኛም ከነ መፍትሄው ይዘንላችሁ እንመጣለን። እስከዛው ድረስ like እና subscribe በማድረግ አብሮነታችሁን አሳዩ። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።